ዛሬም እንደተለመደው አዲስ የፊት ማስክ፣ ምርጥ ምን የመሰለ የፊት ማስክ ይዤላችሁ መጥቻለሁ። እንደውም መሞሸር የምትፈልጉ፣ አሁን በነገራችን ላይ የጥር ወር ነው ማለት ነው እና መሞሸር የምትፈልጉ በቃ ቤት ውስጥ እንደዚህ መሞሸር ትችላላችሁና እኔ ተመችቶኛል። እናንተም ደግሞ እንደሚመቻችሁ እርግጠኛ ነኝ ማለት ነው። ሰላም ቤተሰብ፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። እኛ ጋር ሁሉ ሰላም ነው። እናቴ አትረብሽ። ዛሬ ይዤላችሁ የመጣሁት በሁለት ነገር የሚሰራ ነው። በመጨረሻ አካባቢ ግን የምጨምርበት ነገር አለ። ቪዲዮውን በትህትና እስከ መጨረሻው ብታዩት አሪፍ ነው ብዬ ተስፋ አደርጋለሁኝ ማለት ነው። ቪዲዮውን እጥር ምጥን ለማድረግ እሞክራለሁኝ። እዚች ጋር 2 ማንኪያ ተልባ ተጠቅሜያለሁ። መጀመሪያ ላይ ተልባውን ማጠብ አለባችሁ። ሁሌም እንደምላችሁ ምንም ነገር ይሁን ለፊታችን የምናደርገው ነገር ያው መታጠብ አለበት ማለት ነው። ለፊታችንም ሆነ ለጸጉራችን የምናደርጋቸው ነገሮች መታጠብ አለባቸው። ከዛ በኋላ እንደዚህ ካጠብኩኝ በኋላ ተልባ ለአንድ 10 ደቂቃ ቢያንስ ጋዝ ላይ ታቆዩታላችሁ ማለት ነው፣ እንደየጋዝ መጠናችሁ። ነገር ግን ጋዙን ቀነስ አድርጋችሁ ቀስ እያለ ጄሉን በደንብ ጄል እንዲሰጣችሁ ማለት ነው። ዛሬ ለየት ባለ መንገድ ነው መሰራውና እንደምትወዱት ተስፋ አደርጋለሁኝ። እንዲሁም እስቲ የሞከራችሁ፣ ከእንግዲህ ከዚህ በፊት የሰራኋቸው የሞከራችሁ፣ እኔ ሞክሬያለሁ በጣም ተመችቶኛል፣ ወይም ደግሞ አልተመቸንምም ያላችሁ ደግሞ ካላችሁም ደግሞ ጻፉልኝ፣ comment አስቀምጡልኝ ማለት ነው። ለእኔም ይጠቅመኛልና እኔ ደግሞ በራሴ የጠቀመኝን ነው ይዤላችሁ መጣው። ከ10 ደቂቃ በኋላ እዚች ጋር ያን ያክል እንዲበርድ እንትን አላልኩትም እና ብዙም አልበረደም ተልባው ማለት ነው። ከ10 ደቂቃ በኋላ እንደዚህ ይሆንላችኋል ማለት ነው። እንደዚህ ከሰጣችሁ በኋላ እዚች ጋ አሁን በሁለት መንገድ ነው የምንጠቀመውና መጀመሪያ ጄሉን እንደዚህ ጄሉን እንትን ብዬ አጥልዬ አውጠዋለሁ። እንደዚህ ነጠላ ቢኖራችሁ፣ በነገራችን ላይ ይሄ ነጠላ በጣም ተመችቶኛል። በዚህ አጋጣሚ አዲስ ነጠላ ነው የቀደድኩት። ለምን ያው በጣም ይመቻል። በቃ ጄል ለማውጣት እንደዚህ በጣም ነው የሚመቸውና ለማንኛውም እንደዚህ ነጠላ ካላችሁ፣ ካልሲም ካላችሁ ይቻላል። ግን ነጠላው የበለጠ በካልሲ ሞክሬያለሁ እኔ ከዚህ በፊት እና ነጠላው ግን በደንብ ነው የሚሰጣችሁ፣ የሚያወጣላችሁ፣ ቶሎ ብሎ ጄሉን ያወጣላችኋል። እዚች ጋር ትንሽ እያቃጠለኝ ነበር፣ ነገር ግን ምንም አይደለም ማለት ነው። እጄ ያናክል እሳት ይችላል፣ ብዙ እንትን አይደለም። ከዛ በኋላ ጄላችንን እንደዚህ አዘጋጀን እቤት ውስጥ። በዚህ አጋጣሚ ከዚህ በፊት የተጠቀምኩት ጄል ነበርና በስመ አብ አልቆርጠውም፣ እንግዲህ የቲቪ ድምጽ ገብቶብኝ ነውና በደንብ እንዳልገባብኝ ተስፋ አደርጋለሁ። እናትዬ remote ነክቶብኝ ነው። ከዛ በኋላ ጄል እንደዚህ መስራት ትችላላችሁ ለማለት ፈልጌ ነው። ጄሉን ለማስቀመጥ ቤት ውስጥ ማለት ነው። ከዛ አሁን ወደ ሩዜን መጣው ማለት ነው። ሩዙም 2 ማንኪያ ሩዝ ነው የተጠቀምኩት። በነገራችን ላይ እኔ ለብቻ አይደለም የሰራሁት፣ ለሁለት ሰው ያክል ነው የሰራሁት። ሆኖም ግን በጣም በዝቶብኛል ማለት ነው። በዝቷል እና አንድ ማንኪያ ራሱ በቂያችሁ ነው ማለት ነው፣ ትኩስ ትኩሱን ለመጠቀም ከፈለጋችሁ። ነገር ግን ፍሪጅ ካስቀመጣችሁት ምንም ነገር አይሆንም ማለት ነው። ሩዙም በተመሳሳይ መንገድ እንደዚህ ካጠብኩ በኋላ ቢያንስ ለ15 ደቂቃ ሩዙ በደንብ መብሰል አለበት ማለት ነው። እና ለምን ሩዙን እኔ ማጥለል አልፈልግም እና በደንብ በስሎ በደንብ ምርጥ ክሬም እንዲሰጣችሁ ሩዙ ልክ እንደሚበላ እንደ ምግብ ሩዝ መብሰል አለበት ማለት ነው። ለ15 ደቂቃ ሩዜን እንደዚህ አብስያለሁኝ። እንደዚህ ይመስላል ማለት ነው። እናንተ ያላችሁ ሩዝ መጠቀም ትችላላችሁ። በነገራችን ላይ ብዙ የሩዝ አይነቶች አሉና ያው ይሄ ሩዝ ሲበስል ጫፍ ጫፉ በጣም ከትላልቅ ይሆናል። ከዛ በኋላ ሩዜንም ከበሰለ በኋላ እዚች ጋር ያዘጋጀው፣ ቅድም ያዘጋጀው ጄል አለ። ከሱ በኋላ ሩዙን ብቻ ወስጄ ከጄሉ ጋር ቀላቀልኩ ማለት ነው። ሩዙን ብቻ፣ የሩዙን ውሃ አልተጠቀምኩም እና በኋላ ግን ትንሽዬ ተጠቅሜለታለሁ። ትንሽ ሲወፍርብኝ ተጠቅሜለታለሁ ማለት ነው። እዚች ጋር ከዛ ጄሉና ሩዙን አንድ ላይ ታደባልቁታላችሁ ማለት ነው። በነገራችን ላይ ያኛው የእንትኑ ጄሉን ያጠለልኩበትም በሌላ መንገድም መጠቀም ትችላላችሁ። ከዛ በኋላ እዚች ጋር መፍጫ ካላችሁ በመፍጫችሁ ትጨምራችሁ ትፈጩታላችሁ ማለት ነው። እኔ እንደዚህ አድርጌ በመፍጫ ፈጨሁት። ብዙ ጊዜ እኔ ስፈጭ አላሳየም እና ግን ያው መፈጨት ነው። ከተፈጨ በኋላ እንደዚህ ይሆንላችኋል ማለት ነው። እናንተ በምትፈልጉት አይነት color በምትፈልጉት አይነት እንትን ክሬም እንዴት ማለት በደንብ መፈጨት፣ በደንብ ብትፈጩት የሆነ ለስለስ ያለ ክሬም ይሰጣችኋል ማለት ነው። እና ከዛ በኋላ እዚች ጋ እኔ የተጠቀምኩት እዚች ጋ cocoa butter oil ተጠቅሜያለሁ። በነገራችን ላይ baby oil ተጠቅሜያለሁ። ፊታችሁ እንትን ወዛማ፣ እኔ በነገራችን ላይ እርግጥ ፊቴ ወዛማ ነው እና ፊታችሁ ወዛማ ከሆነ ያን ያክል አትጠቀሙበት ብዙ ማለት ነው። በነገራችን ላይ ይህ ቪዲዮ ከተሰራ 3 ቀን ሆኖታል። ከ3 ቀን በኋላ ነው ዛሬ የተጠቀምኩት ማለት ነው። እና ትንሽ አሞኝ ስለነበር ቪዲዮ መስራት እንትን አላልኩም ነበር እና 3 ቀን በፍሪጅ ቁጭ ብሎ ግን ምንም አልሆነም ማለት ነው። እና ከዛ በኋላ ለራሴ እንደዚህ አንስቼ ለሁለት ሰው ነው የሰራው ብያቸዋለሁ። እና ከዛ በኋላ ደግሞ በሌላ እቃ ጨመርኩ እንደዚህ ማለት ነው። ከዛ የሁላችሁ ከ3 ቀን በኋላ ተመልሼ መጥቻለሁ። በዚህ አጋጣሚ ስጨምር ያላሳየኋችሁ ነገር አለ። ማይዋርድ ወይም ደግሞ የ flower እንትን ጨምሬበት እዚች ጋር እንትን ፍሪጅ ውስጥ ሲቆይ ትንሽ ወፈር አለብኝ እና ከዛ የውሃ ውሃውን ጨመርኩበት፣ የአበባ ውሃ ማለት ነው። እሱን ጨምሬበታለሁ። መጨረሻ ላይ ማሳያችሁ ይሆናል ማለት ነው። ከዛ እንደዚህ ፊቴን በእንትን ነበር፣ በብሩሽ ነበር የተቀባሁትና ያው ነገር ግን በነገራችን ላይ በእጃችሁ ብትቀቡ ይሻላል ማለት ነው። እና 3 ቀን ቁጭ ብሎ ምንም ነገር አልሆነም። በዚህ አጋጣሚ ዋስትና ወስድላችኋለሁ ማለት ነው። እስከ 3 ቀን እስከ 4 ቀን ቢቀመጥ ምንም አይሆንም። ፍሪጅ ውስጥ ግን ማለት ቀዝቃዛ በሆነ ቦታ እንጂ ሙቀት በሆነ ቦታማ ማንኛውም ነገር ሙቀቱ በጣም ነው የሚያፈላው። በነገራችን ላይ እኛ ጋር በጣም ሙቀት ነው አሁንና በቃ በዚህ ሙቀት የብጉር ማአት ነው የሚወጣውና እንግዲህ እንደዚህ እያደረግን ራሳችንን እንንከባከባለን እና ብርድ በሆነ ቦታ ያላችሁ ታድላችኋል ማለት ነው። ከዛ በኋላ እንደዚህ ፊቴንም በደንብ አዳርሸዋለሁኝ እንደ እስከሚበቃኝ ድረስ። እኔ ግን በብሩሹ መቀባት ያን ያክል comfort አይሰጣችሁም ማለት በእጃችሁ ማለት ነው። በእጄ የገባሁበት በእጄ እንደዚህ መሳጅ እያደረግኩ ነበር ነው። በእጄ በደንብ መሳጅ አድርጌዋለሁኝ። በነገራችን ላይ ያው አይናችሁ ጥግ በትንንሹ ማለት በደንብ ፍትግ አታድርጉት። እዚች ጋ እኔ ቪዲዮውን አፈጣጠኘው ነው እንዳይረዝምባችሁ እንጂ ያን ያክል እንደዚህ ፊቴን እየፈተኩት አይደለም። እና ምክንያቱም ፊታችን በጣም ስስ ስለሆነ እዚች ጋ ጉንጬ ማሳያችሁ። በነገራችን ላይ comment፣ አንዳንድ comment ያለው አንቺ ፊትሽ እኮ ንጹህ ነው ምንም የለበትም። በነገራችን ላይ ያው አንዳንዴ ፊት ካሜራ ላይ እንትን ስታረጉትና ፊታችሁ አንድ አይደለም እና እርግጥ በጣም ያን ያክል ገኖ አይታይብኝም ማዲያቱና እሱም ደግሞ ያው ብዙ ጊዜ ተናግሬያለሁ የምወስደው መድኃኒት ስላለ እሱ ነው እንደዚህ ያደረገኝ እንጂ እሱ ሳቆመው በእርግጠኝነት ይቆማል። መድኃኒቱም ሲቆም ማዲያቱም ይቆማል። ነገር ግን ማዲያትም ባይኖርብኝ ፊቴንና ራሴን ለመንከባከብ ግዴታ መጠቀም አለብኝ። ምንም ችግር የለውም። ደግሞ እኔ ተጠቅሜ እኔ ሞክሬ ነው ለእናንተ ማሳያችሁ ማለት ነው። ምናልባት ያው አብዛኛው ሰው ሁሉም ሰው ደስተኛ ላይሆን ይችላል እና አንድ ነገር ስትሰሩ ደግሞ ሁሉም ሰው ደግሞ ማስደሰት አትችሉም። ምንም ማድረግ አይቻልም። ከዛ በኋላ ከ30 ደቂቃ በኋላ እንደዚህ እንዴት እንደ ብርጭቆ ድርቅ ብሎ እንዴት እንደሚያበራ እዩት ማለት ነው። 30 ደቂቃ ጠብቄዋለሁኝ። እግዚአብሔርን በጣም የሆነ ደስ የሚል እንትን አለው፣ ብቻ ደስ የሚል ስሜት አለው እና ፊታችሁ እንደዚህ ብርት ያደርጋል እና ከዛ በኋላ ግን ድርቅ ስለሚል ታጠብኩኝ ማለት ነው። እኔ የቀረውን በኋላ እታጠብበታለሁ ብዬ ነው። ከታጠብኩ በኋላ እንደዚህ ይመስላል። እግዚአብሔር ይመስገንና ማይ ዋርድ ያልኳችሁ ደግሞ የአበባ ውሃ ያልኳችሁ ይሄ ነው። ልብሴ ደግሞ ያው ስታጠብ ውሃ እንትን ብሎብኝ ነው። ከዛ ውሃውን እንደዚህ ተቀባሁት ማለት ነው። ያላችሁን ቅባት መቀባት ትችላላችሁ ማለት ነው። ለዛሬ ያለኝ ቪዲዮ ይመስላል። ከቻላችሁ subscribe እያደረጋችሁ አበረታቱኝ ማለት ነው። ምክንያቱም ቪዲዮ 90% subscribe ሳያደርገኝ ነው የሚከታተለኝ። ለማንኛውም የዛሬ የነበረን ቪዲዮ ይመስል ነበር።